ይህ ርኅራሄ የሌለው አሸባሪ ኃይል አካል ጉዳተኛውን መረጃ ልሰበስብ እንጂ ከዚህ የቀረህ እውነት መሄድ አቅቶህ አይደለም በማለት እዛው ላይ ትልቅ ጉዳት እንዳደረሰበት ይታወቃል።
ማየት ብችል ኑሮ ሄጄ ብዋጋ በጣም ነበር ደስ የሚለኝ። ግን ባላይም ደግሞ እዚህ ሆኜ የምችለውን አስተዋጽኦ እያደረግኩ ነው።
አገር እንድተገብረው የምፈልገው ወታደራዊ ሳይንስ ወጣቱን ማስተማር። በህይወቴም ያለፈኝ ነገር ቢኖር የቅርብ ጉዳተኛ ነኝ። በህይወቴ ያለፈኝ ነገር ቢሆን ወታደር ሳልሆን መቅረቴ ነው።
ጉዳተኛ ባልሆን ለጦሩ ተጋባዥ ብሆን ኑሮ ወይ አጥቅቼ ወይ ተጠቅቼ ለኢትዮጵያ ደሜን ማፍሰስ እፈልግ ነበር።
አካል ጉዳተኛ ባልሆን ኑሮ እንደው ጦርነቱ እንደማደቃ የራሴ ኃላፊነቱ ራሴ ያስገደኛ ኃላፊነት ያስገደኛ ማለት ነው። ስለዚህ እሄድ ነበር ማለት ይቻላል ማለት ግልጽ ነው።
መብሰሉ ላይ ቀር እንጨት ፈጀ እንደሚባለው የሀገሬ ሰው ይህንን የህልውና ዘመቻን ተባብሮ እነዚህን ክፎችን ተሎ አጠቃለን ወደ አገራችን ልማት የምንመለስበት ቀን ቅርብ እንዲሆን ለሀገሬ ህዝብና ለመንግስት ጥሪ ማድረግ እፈልጋለሁ።
እሳት ነው ስንት ዓለም ይኖራል ወይ ፍንክቺ።
ሀገራችን ነጻ ለማውጣት ወይም ሀገራችን ለማዳን ሁሉም ዜጋ ኢትዮጵያ የሆነ ዜጋ መንተው ኃላፊነታችን መወጣት ያስፈልጋቸዋል ማለት ነው።
ዳገት አቀበቱን ቁልቁለቱን ወጥቶ ወርዶ መዋጋት የሚችል ሄዶ ቢዋጋ አሪፍ ነው፣ ግንባር ድረስ ማለት ነው። ለወታደሮች፣ ለልዩ ኃይልና ለፋኖ ትክክለኛውን መረጃ በመስጠት አካባቢውን ሊጠብቅ ይችላል።
ወጣቱ ማደራጀት ማሰልጠን፣ በየአካባቢው ወጣቶችን መቀስቀስ ያስፈልጋል። ተመሳሳይም ምስመስ ናቸው። በጦርነት እና በተለያዩ ነገሮች ባይሳተፍም ግን በምንድነው በገንዘብ ደም በመስጠት በተለያዩ ነገሮች በቁሳቁስ ነገሮች በመርዳት እንደው ይሳተፋሉ ማለት ይቻላል።
ጉልበት ያለው ዛሬ ነገ አንበል፣ እንሂድ፣ ኢትዮጵያን እናትርፋት። ጉልበት የሌለን ደግሞ ሀብት ያለን ሀብታችን እዛ ላይ እናፍሰው። ትኩረት ሰጠን ህዝባችን ልናድን ይገባል። አገር እንደ ሀገር ሁላችንም ልንተም ይገባል።
አካሉ ሙሉ የሆነ ቀርቶ መንቀሳቀስ የሚችል አካል ጉዳተኛ እኮ ደጀን መሆን ያለበት ሰዓት አሁን ነው። ሂዶ ግንባር መሞትም እኮ መታደል ነው።
እና ጥንቴ ሞቶ ኖረ ያሏት እናትና አባቴ ክብሬን ያወረሰኝ